ሰላም ሰላም፣ ጤና ይስጥልኝ የእኛ ቤት ቲዩብ ተከታታዮች፣ እንዴት ሰነበታችሁ? ዛሬ ደግሞ የስልጆ አሰራር ይዤላችሁ መጥቻለሁኝ። የሚያስፈልጉኝን ነገሮች እዚህ ጋር አዘጋጅቻለሁኝ። የባቄላ ዱቄት ስልጆ፣ የባቄላ ዱቄት ማለት ነው። ነጭ ሽንኩርት፣ ጤና አዳም፣ ሰናፍጭ፣ እዚህ የተዘጋጀ ሰናፍጭ ማለት ነው። ውስጡ ምንም አይነት የጾም ነገር የሌለው፣ እንቁላል ምናምን የሌለው ነው። ጨውና ሱፍ ነው። እኔ የተጠቀምኩት የዚህ ሀገርን ሱፍ ነው፣ የቱርኮሽ ሱፍ ነው። ምክንያቱም የኢትዮጵያ ሱፍ ስላላገኘሁኝ ይሄንን ቀቀል አድርጌ ፈጨሁትና በውሃ አንተክትኬ አጠለልኩት ማለት ነው። አሁን ወደ አሰራሩ ሄዳለሁኝ። አብራችሁኝ ከኔ ጋር አሁኑ። እዚህ ጋር ውሃው ማለት የሱፉ ውሃ እየፈላ ነው፣ ፈልቷል። እሳቴን በጣም እቀንሰዋለሁኝ። በጎኑ ደግሞ እዚህ ጋር ያው የጠለልኩት የፈላ የሱፍ ውሃ አለኝ። አሁን ይሄንን እሳቱን ቀንሼ አገነፋለሁ ማለት ነው። በጣም ስለሚጓጉል ባቄላው በጣም መታሸት አለበት። እሳት ቀንሰን እጃችን ሳያርፍ በጣም እንደ ገንፎ ማገንፋት አለብን። እጃችን ሳያርፍ ማገንፋት አለብን። እንደ መጓጎል ብሏል። ቢጓጉልም ምንም ችግር የለም፣ በማሽን እንፈጨዋለን እና ይህንን ማሸት ይጠበቅብናል፣ ብስል እንዲል ማለት ነው። እየወፈረ ነው የሚመጣው። ጓጎላው ሲፈርስ ምን ሲል እየወፈረ ይመጣል። አያችሁ፣ እየወፈረ መጥቷል፣ ግን ጓጉሏል። ምንም አይደለም። በማሽን እንዳልኳችሁ ፈጨዋለሁ ማለት ነው። አሁን እንዲህ እያደረኩኝ አበስለዋለሁኝ። ትንሽ የሱፉን ውሃ ጠብ ጠብ እያደረኩበት በጣም መብሰል አለበት። ምክንያቱም ጥሬ ባቄላ ስለሆነ መብሰል አለበት። ለዛ ነው እንደ ገንፎ በጣም መታሸት ያለበት ማለት ነው። እየበሰለ ነው። አሁንም ጠብ ጠብ እያደረኩኝ አሻለሁ ማለት ነው። ቀጠን እስከሚል ድረስ። እንደምታዩት እየበሰለ ነው እና ግን መቅጠን አለበት። ትንሽ ቀጠን አድርገዋለሁ። ግን ያው ጓጉለዋለሁ። ምክንያቱም ሲቀመጥ ስለሚወፍር ማለት ነው። ትንሽ ላላ አድርገውና ነው ከቀዘቀዘ በኋላ የምፈጨው። አሁን በስሏል። በቃ አሁን ቅዝቅዝ እስከሚል ድረስ እጠብቃለሁ ማለት ነው። ለመፍጨት ስፈጭም የሱፉ ውሃ ስለሚያስፈልገኝ አስቀርቻለሁኝ። አሁን አወጣዋለሁኝ። በስሏል እንደምታዩት። አሁን ልፈጨው ነው። እዚህ ጋር መፍጫዬን አዘጋጅቻለሁ። በጣም ትንሽ መፍጫ ነው ያዘጋጀሁት፣ ምክንያቱም የሰራሁትም ትንሽ ስለሆነ። በጁስ መፍጫ መፍጨት ትችላላችሁ እናንተ። እኔ ትንሽ እዚህ ጋር የምግብ እንዲህ የሾርባ መፍጫ ነው ያለኝ፣ በሱ ነው የምፈጨው ማለት ነው። እና አሁን ወደ አፈጫጩ ሄዳለሁ። ያው ትንሽ በጣም ጓጉሏል። በመፍጫ ድቅቅ ይላል ማለት ነው። እዚህ ላይም ስፈጭ እንደነገርኳችሁ የሩዙን ውሃ እጠቀማለሁ።
አያችሁት እንዴት እንደሚያምር? በጣም ቆንጆ ሆኖ ደቋል። እንዳለ የጓጎሎ ፍርስርስ ብሏል። አሁን እኔ በ Tupperware ወይ ክዳን ባለው ነገር ነው የማስቀምጠው። ትንሽዬ ባሊም ካላችሁ አድርጎ፣ እኔ በጣም ትንሽ ስለሆነ የሰራሁትኝ በ Tupperware ክዳን ባለው ነገር ነው የማደርገው ማለት ነው። አሁን አብረን እንቀማመም። አሁን እኔ በዚህ ነው የማስቀምጠው፣ ክዳን ባለው በዚህ ነው። እና ለምን እንደሆነ አላውቅም፣ ያው የዚህ ሀገሩ ሱፍ ነው መሰለኝ ትንሽ ያው ነጣ አላለም፣ እንደ እንትን እንደ ደብዘዝ እንደማለት ብሏል። የኢትዮጵያ ስልጆ በጣም ነጭ ነው። አሁን ይሄንን እዚህ ላይ እቀምማለሁ ማለት ነው። አሁን እዚህ ጋር ትንሽ ጨው አረግበታለሁ፣ ሰናፍጭ አረግበታለሁ፣ ጤና አዳም አደርግበታለሁ፣ ነጭ ሽንኩርቱ እንዳለ አደርጋለሁ ማለት ነው። ነጭ ሽንኩርቱንም እንደፈለጋችሁ ውስጡ ጣል ጣል ማድረግ ትችላላችሁ። እኔ ግን በስቲክኒ አያይዤ ለማውጣት እንዲመቸኝ አደርጋለሁኝ። በነገራችን ላይ ጤና አዳም ያው አገራችን ላይ የሚሰራው በፍሬው ነው። እኔ ግን ያው ፍሬው ስላሌለኝ እርጥቡ ብቻ ስለሆነ ሁልጊዜ ያው ፍሬውን አላገኝም። አምሮቴን ለምን የስልጆ አምሮቴን ታዲያ ለምን ገና ለገና የፍሬው ጤና አዳም የለኝም ብዬ አምሮቴን ማጣት የለብኝም። በእርጥቡም መሰራት ይቻላል። በውስጡ ሳላበዛ ትንሽ አደርግበታለሁ እና ከ5 እስከ 6 ቀን አስቀምጠዋለሁ ማለት ነው። ሙቀት እንዳላችሁ ነው፣ እንደየቤታችሁ ነው የምታደርጉት። እኔ በቤቴ ትንሽ አሁን ፀሐይ ወጣ እያለ ስለሆነ እስከ 5 ቀን አልከፍተውም፣ ጠብቃለሁ ማለት ነው። አሁን ሰናፍጭ አንድ ማንኪያ አደርግበታለሁ፣ የሾርባ ማንኪያ እንደዚህ። ምክንያቱም ሰናፍጭ በጣም ያስፈልገዋል። የተዘጋጀ ሰናፍጭ ያው በየቤታችሁ ጥሬውም ያላችሁ እናንተም እንደዛ መጠቀም ትችላላችሁ። እኔ ግን ሰናፍጭ ስለምወድ 2 ማንኪያ ሾርባ አድርጌበታለሁ ማለት ነው። ሰናፍጩን እንዲህ ከለወስኩኝ በኋላ ጤና አዳሜን እጨምራለሁ ማለት ነው። ዋናው ግን መጀመሪያ ሰናፍጩን እንዲያላውሳለሁ። አሁን ሰናፍጩንም ጨውንም ከለወስኩኝ በኋላ ጤና አዳሜን አደርጋለሁ ማለት ነው። አንድ ላይ ልውስ አድርጌ እንዳልኳችሁ ከ5 እስከ 6 ቀን እጠብቃለሁ። ነጭ ሽንኩርትን በስቲኪኒ እንደዚህ አዘጋጅቻለሁኝ። እንደዚህ አድርጌ ሁሉንም ክድን አድርጌ ከ5 እስከ 6 ቀን እጠብቃለሁ ማለት ነው። ሲፈላ ራሱ ኩፍ ሲል ያስታውቃል። ያው አየዋለሁ፣ ለማየትም ይመቸኛል። እንደዚህ አድርጌ ክድን አድርጌ አስቀምጣለሁ ማለት ነው። ከ5 ቀን በኋላ እንገናኛለን። እኔም በጣም ነበር ሽፍንፍን ያደረኩት በአልሙኒ በፊልም በዚህ ወረ ጨንትን ጠቅለል አድርጌው ነው ንፋስ እንዳይገባው ማለት ነው። አሁን አብረን እንከፍታለን። Wow፣ ሽታው ራሱ በጣም ነው የሚሰነፍጠው። በጣም ነው የበሰለው ማለት ነው። እንደምታዩት ትፍትፍ ብሏል። አሁን ይሄ ወደ ምግብነት ነጭ ሽንኩርቱም ከመብሰሉ የተነሳ እንደ መጥቆር ብሏል። አወጣዋለሁ ነጭ ሽንኩርቱን። ነጭ ሽንኩርቶቹን ጤና አዳሙን አውጥቼ አሁን ወደ ምግብነት ወስዳለሁኝ። እንጀራ እዚህ ጋር አቅርቤ ያለሁኝ እቀምሰዋለሁ ማለት ነው። ስልጆ በጣም ባለጌ ነው። ማንኪያ በጣም መጠንቀቅ ይኖርብናል። ምክንያቱም እጅ እጅ ለማለት ይፈጥናል እና በ Tupperware ያደረኩትም ወደ ፍሪጅ ለማድረግ እንዲቀናኝ ነው። በጣም ነው የሚጣፍጠው። ሰናፍጩ በጣም ይሰነፍጣል። በጣም ቆንጆ ነው። አሁን ወደ ምግብነት በቃ አንድ ላይ ከአይነቶች ጋር ሰብስቤ እበላለሁ ማለት ነው። ባዶን ራሱ እንዴት እንደሚጣፍጥ እና ይህንን ይመስላል የስልጆ አሰራር። በጣም ቀላል ነው። እናንተም በየቤታችሁ አምሮታችሁን ተወጡ እና በጣም ይጣፍጣል። ከወደዳችሁት like፣ share፣ comment ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።